አረ ጨረቃዎች ማሰለስ፣ አረ ማሰለስ ማሰለስ ጀምራችሁ በቃ። እኔማ ማለት ነው ቤተሰቦች እንደው አፍጥጬ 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 አልኳችሁ አይኔ ብር እስከሚል ድረስ፣ አይኔ እንዲህ በቃ ብን ብሎ እስኪወጣ ድረስ ማለት ነው። አፍጥጬ አፍጥጬ አሁን ተስፋ ቆርጬ ወጣሁ እላችኋለሁ ከዩቲዩብ። በቃ ይኸው ተሰናበትኳችሁ። ነገ እንገናኝ ቤተሰብ። ምክንያቱም ይኸው እስከ 1 ሰዓት ጠበቅኳቸው፣ የሉም የሉም የሉም። በቀደም እንግዲህ እንደው ሀይሚና ብሩኬ እባካችሁ ሰዓት አክብሩልን እባካችሁ። እናንተን ስንጠብቅ እኛ አይናችን ሊጠፋ ነው፣ የስልካችን screen ሊፈስ ነው። ሰራሴ በመጠቅጠቅ ስልካችን የወልዳችሁ ይመስል ማለት ነው 30 ጊዜ። እኔም አንዳንድ ጊዜ ስልኬ የምወረውርበት ሰዓት አለ። ስገባ የሉም ስገባ የሉም እንዴ ብዬ እንግዲህ በቀደም አቤቱታዬን አቅርቤ ነበረ። ትላንትና ሰዓታቸውን ጠብቀው አረ ከዛም አልፈው ነው እንጂ ከዛም አልፈው ቀን post አድርገው ፎቶ በስነ ስርዓት በሚያምር መልኩ እንደዛ የሚያምር ውብ የሆነ ቪዲዮ ተዘጋጅቶ እንግዲህ በጊዜ መጥተው ነበረ። ዛሬ ደግሞ እንግዲህ እብስ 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 ብለዋል። እብስ ማለት ነው የሉም ጨረቃዎች። ነገ ደግሞ ምን ተዘጋጅቶ ይሆን እንግዲህ? ከትላንት ወዲያ ጠፍተው ትላንትና እንደዛ ቀናቸው እምር ብሎ ውብ ሆኖ ቀናቸው መጥተዋል። ነገስ ምን ይዘውልን ይመጡ ይሆን? ለማንኛውም ዋናው የነሱ ሰላም ነው። መጥፋታቸው ሳይሆን የሚያሳስበን ሰላም መሆናቸው ነው። እንግዲህ እግዚአብሔር ምንጊዜም ሰላም ያድርጋቸው። እንዴት ናችሁልኝ ግን ውድ ቤተሰቦቼ? በሰማም ሰላምም አላልኳችሁ። በቃ እኔ 12 ሰዓት ከሆነ በኋላ እስከ 2 ሰዓት ድረስ ልቤ እነሱ ጋር ስለሆነ፣ ልቤ እነሱን ስለሆነ የሚያስበው፣ ልቤ ወደ ዩቲዩብ ስለሆነ በቃ ምንም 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 ማስታወስ አልችልም። ሰላም ሳልላችሁ ገባሁ። በጣም ይቅርታ አድርጉልኝ ቤተሰቦቼ። በዚህ አጋጣሚ subscribe አድርጉኝ፣ ስወዳችሁ 20,000 አስገቡኝ። ተው ግን እኔ እህታችሁ አይደለሁ እንዴ? እኔስ የስደት እህታችሁ አይደለሁ? ለምንድን ነው 20,000 የማታስገቡኝ? በጣም ትንሽ እኮ ናት 20,000። ኧረ አስገቡኝ 20,000 የምር። አረ ስወዳችሁ ተው ግን። እኔስ እንዴ እኔ ስንት ተው የምር ቻናሌ ማደግ አለበት። እኔ ተመልሼ ስደት መሄድ አልፈልግም። ቻናሌን አሳድጌ 20,000 ልግባና ከዛ በራሴ idea በራሴ ስራ እየመጣሁኝ እናንተን ዘና ፈታ አደርጋለሁ። ወደፊት ጥሩ ስራ ሰራለሁ፣ ወደፊት የራሴን ስራ ሰራለሁ ብዬ እያሰብኩኝ ነው። ግን subscribe አሁን እየሄደ ስላልሆነ ምንም በቃ ሰው subscribe አያደርግም። ምንም ማለት እኮ አይደለም subscribe ማድረግ። በነገራችን ላይ መልካምነትና ቅንነት እኮ ብቻ በቂ ነው። እግዚአብሔርን እኔ ግን ማለት ነው የምር ማለት ነው እንደ እኔ ላሉ እህቶች እኔ እንጃ እኔ ቢቻል ቢቻል ማለት ነው የምር እንደው 10 ስልክ ቢኖረኝ ራሱ በ10ሩም ስልክ ኢሜል እየከፈትኩኝ subscribe ባረጋቸው ደስ ይለኛል። ምክንያቱም ይሄ ምንም ምንም የሚጠይቅ ነገር አይደለም። ምንም ከኪስ የሚወጣበት ነገር የለም። ከአይምሯችን ብቻ ነው መልካምነትንና ቅንነትን ብቻ ማውጣት ነው የሚጠበቅብንና የኔ እህቶች የኔ ምርጦች እናንተ ለብዙ ሰው የምተርፉ ናችሁ። ታዲያ እንዴት ለእኔ መሆን አቃታችሁ? Subscribe አድርጉኝ ስወዳችሁ የምር። በእርግጥ ቻናሌም ሪፖርት ስለሚደረግ ብዙ ጊዜ ሸረኞችና መቀኞች ክፋተኞች ስላሉ ምንድን ነበር ይቺ ምራት ሆና ሚጥሚጣ በዛባት ብሏል። እችን ልክ እንደ ስራ ቆጥረዋል። ይችም ደግሞ እንደ ጥሩ ነገር የሆነ የተጠቀምኩበት ነገር ስለመሰላቸው እንትን ሪፖርት እያደረጉብኝ የኔም ብቻ አይደለም የብዙ እህቶቼን እና ለብዙ ሰው አይደርስም እና ደግሞ እናንተ like ብታደርጉት ያው የብዙ ቦታ የመድረስ አቅም አለው ማለት ነው የእኔ ምርጦች። እናም አላችኋለሁ ወደ ጨረቁ ብዙ ለፈለፍኩባችሁ ዛሬ ልመና በዛው። በነገራችን ላይ እኔ ብዙ ጊዜ subscribe አድርጉኝ like አድርጉኝ ምናምን ብዬ አልናገርም ብዙ ጊዜ ማለት ነው። ቀጥታ ወደ መናገረው ነገር ነው እንጂ የሚሄደው እንደዚህ እንደዚህ አድርጉልኝ ብዬ ማስቸገርም አልፈልግም። ግን ሳስበው እንዴ በጣም ወደኋላ እየሄደ ነው ቻናሌ። እንዴ subscribe አድርጉኝ ብላቸውም ችግር አለው ብዬ ነው። እና እኔ ምርጦች ጨረቃ family ዎች፣ የሀይሚ የብሩኬ ወዳጆች እንግዲህ ጨረቃዎቻችን ዛሬ የሉም። ይኸው እንግዲህ እስካሁን ድረስ ጠብቄ ያለሁ ተስፋ ቆርጬ እንዳልኳችሁ ልተኛ ነው። የኔ ቆንጆች ደግሞ እኮ ማለት ነው ዩቲዩቡ ግቡብኝ እነሱ ከሌሉ ጭራሽ ዩቲዩቡ ግቡብኝ ግቡብኝ አይልም በጭራሽ። ይሆናል አይደለ? ቅዝቀዝ ነው የሚለው እንትኑ ማለት ነው። በቃ ሚዲያው ቅዝቅዝ ነገር እነሱ ሲኖሩ ግን ማለት ነው ፎቷቸው በቲክቶክም በኢንስትግራምም በየትኛውም ቦታ በፌስቡክ post ም በቃ እንትን ስለሚል በቃ ፎቶቸው በየቦታው ስለሚበተን ነው መሰለኝ ድምቅ ምር ነው የሚለው በቃ። ግን እነሱ ሲቀሩ ሁሉም ነገር ነው የሚያስጠላው። እና የሰው ልጅ እኔ እንጃ በዚህ ልክ እኔ ሁለት ፍቅረኛሞች እኔ ማፍቀር ይቻላል እንዴ ብዬ ራሴን እስከምጠራጠር ድረስ ነው እንትን እያልኩ ያለሁት። እና ቅድም በሰራሁት ቪዲዮ ላይም አንዳንዶቻችሁ ቅር ያላችሁ ሰዎች አላችሁ። እንደዚህ አይነት ነገር እዚህ አታምጡ፣ ቪዲዮ አትስሩላቸው ላላችሁ እመኑኝ እኔ ከዚህ በኋላ አልሰራም። ከዚህ በኋላ ይሄን ጉዳይ አላነሳም። በመግቢያ ላይም ነግሬያችኋለሁ። ለምን መሰላችሁ? በጣም ተናድጄ ስለነበረ በቃ ማለት አንድ ሆነን እንቃወማቸው፣ አንድ ሆነን እናስቆማቸው፣ አንድ ሆነን እናስጠፋቸው፣ ሪፖርት እናድርግ። እንደዚህ አይነት ነገር የሚሰሩ ሰዎችን ማበረታታት ያለብን መልካም የሚሰሩ ሰዎችን ነው እንጂ ያልኩት ሌላ ነገር አይደለም። እና ቅር ያላችሁ እንግዲህ ምንም ማድረግ አልችልም። በጣም sorry ለመሰላችሁ ዝም ሲባሉ ይብስባችኋል። እና እኔ ከዚህ በኋላ አልሰራባቸውም፣ ግን የራሴን እርምጃ እወስዳለሁ። እኔ እንደዛ አይነት ቦታ ላይ ሄጄም አይቼም የራሴ የሆነ እርምጃ ሳልወስድ አላልፍም። Comment ም አልጽፍም፣ like ም አላደርግም። እና የኔ ውዶች እንግዲህ ይሄ ስህተት ከሆነ ምንም ማድረግ አልችልም። እኔ ግን ስህተት ነው ብዬ ሳይሆን እናስቆማቸው ነው ያልኩት። ይሄ ስህተት መስሎ የታያችሁ ካላችሁ እንግዲህ ይቅርታ በጣም። እና ደህና ደሩልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ሰላም ያሳድረን። የነገ ሰው ይበለን። ጨረቃዎች የሉም አሁን። ስለዚህ ያው ከዚህ በኋላ ወደ ዩቲዩብ አልገባም ማለት ነው። አዳሬን በሙሉ ነገ ከ6 ሰዓት በኋላ ነው እንግዲህ ምናልባት ብመጣም ማለት ነው። እኔ እነሱ ከሌሉ ወደ ዩቲዩብ መንደር መግባትም ደስ አይለኝም ታውቃላችሁ። እና ብዙ አሁን ላይ ሚዲያው ላይ ጫጫታው የሆነ ግርታው ወከባ ብዙ ነው ያለው። በዛ በዛ እኮ መስራት ይቻላል እኮ መስራት እችላለሁ። በዛ በዛ ግን እኔ የእነሱ ነገር ለየት ስለሚልብኝ፣ የእነሱ ነገር ስለሚበልጥብኝ፣ ስለሚበዛብኝ፣ የፍቅር ስለሆነ ነው። እና አንዳንዶች ለሽቀላሽ ብለሽ ለስረ ምናምን የምትሉ ሰዎች አላችሁ፣ ተሳስታችኋል። በነገራችን ላይ ለመሸቀል እኮ ዩቲዩብ ላይ በጣም ብዙ የሚሰራ ስራ አለ ውዶች። በጣም ብዙ post የሚደረጉ ነገሮች የሚፈተፈት ነፍ ነው ያለው። አሁን ወከባ ብዙ ነው ዩቲዩብ ላይ ያለው ማለት ነው። ደግሞ ለወሬ ምን ገደዳችሁ? የሚወራ ወሬ ነፍ ነው። ግን እኔ የሀይሚና የብሩኬ ነገር ለየት ስለሚልብኝ ነው። እሺ ውዶቼ፣ እኔ ስለነሱ ሲጀመር አውርቼም አልጠግብም፣ ሰምቼም አልጠግብም ስለነሱ። ለዛ ነው በቃ በተደጋጋሚ በእነሱ ዙሪያ ብቻ የማወራው። እና ደህና ሁኑ። ለማንኛውም ደህና ደሩ።